ዛሬ በጠዋቱ ወደ ጸሎት ቤቴ ገብቼ በጌታ ፊት ከመንበርከኬ በፊት የጸሎት ቤቴን አየሁትና በጣም ዝብርቅርቅ ብሎ የወረቀት መዓት፣ ስዕል የምስልበት እቃዎችና መጻሕፍት በየቦታው አየሁኝና በመጀመሪያ ይሄንን ላስተካክል፣ ቆንጆ ላድርግና ከዛ በኋላ ወደ ጸሎት እገባለሁ አልኩኝ። ውስጤ ግን በጣም መንበርከክ ፈልጓል። እየታገልኩኝ እንደዚህ ሆኖማ አልንበረከክም እያልኩ ማጸዳዳቴን ቀጠልኩኝ። ነፍሴ ግን አሁንም የፈለገችው መንበርከክ ነው። በውስጤ የማርታና የማርያም ታሪክ መጣና እሱን ማሰላሰል ጀመርኩኝ። ማርታ ጌታን ልታስተናግድ፣ ልትመግበው፣ አብረውት የመጡትን ጓደኞቹን ደቀ መዛሙርቱን በደንብ አድርጋ ልታስተናግድ ሽር ጉድ ትላለች። ምግብ ታበስላለች፣ ትጣደፋለች፣ ኩሽና ገብታ ተፍ ተፍ ትላለች። ማርያም ደግሞ በጌታ እግር ስር ተቀምጣ ሕይወትን የሚመነጭበትን ምንጭ ተጠግታ ትጠጣለች። ማርያም በእኛ ባለምኛ ወይንም ደግሞ በስጋ ቋንቋ ራስ ወዳድ ሆናለች። በሴቶች ቋንቋ ሰነፍ፣ እንግዳ እንኳን የማታከብር፣ ጓዳ ገብታ ጉድ ጉድ የማትል ሴት ሆናለች። ማርታ ስሞታ ይዛ መጣች። በማርያም ተግባር ተበሳጭታለች። እህቷን ጌታ እንዲገስጽላትና እንድታግዛት እንዲነግራት በጌታ ፊት ምን ያህል በስራ እንደተጠመደች እንዲያቅላት ማርታ ስሞታ ይዛ መጣች። ጌታ ግን በጣም ድንቅ ነገርን ተናገረ። ማርታ ማርታ፣ በብዙ ነገር ትጨነቂያለሽ፣ ትታወኪማለሽ። የሚያስፈልገው ግን ጥቂት ነው ወይንም አንድ ነገር ነው። ማርያም መልካም እድልን መርጣለች፣ ከእርሷም አይወሰድባትም አላት። በዚህ ክፍል ውስጥ ብዙ በጣም ብዙ ድንቅ የሆነ ትልቅ ጥበብን እንማርበታለን። የሚያስፈልገው በጣም ጥቂት ነው ወይንም አንድ ነገር ነው። እሱም በጌታ እግር ስር መቀመጥ ብቻ ነው። ስለዚህ ለጌታ የኔ የጸሎት ቤቴን ማሳመርና ከማጽዳት ይልቅ በፊቱ መንበርከክ፣ በእግሩ ስር መቀመጥ ይበልጣልና ተንበረከኩላችኋለሁ። ተባረኩልኝ። ወዳችኋለሁ። Bye።